ያለፉት 30 ዓመታት የፌዴራል መንግስቱ ለክልሎች ሀብት የሚያከፋፍልበት ስርዓት ህጋዊ ማዕቀፍን ያልተከተለ በመሆኑ የፍትሐዊነትና ግልጸኝነት ጥያቄ ሲያስነሳ ቆይቷል። በህዝቦች መካከል ቅሬታ ሊያመጡ ከሚችሉ ጉዳዮች መካከል አንዱ የሀብት ክፍፍል ነው። የክፍፍል ስርዓቱን ፍትሐዊ ለማድረግና በክልሎች መካከል ተመጣጣኝ እድገት ለማስመዝገብ የተለያዩ የማሻሻያ ስራዎች እየተሰሩ ይገኛሉ። ከእነዚህም ውስጥ ክፍተት ያለባቸውን የህግ ማዕቀፎች መለየት ዋነኛው ነው። የፌዴሬሽን ምክር ቤት ከሚመለከታቸው ባለድርሻ አካላት ጋር በመሆን ለክልሎች በሚሰጠው የድጎማ በጀት ክፍፍል ላይ ምክክር አካሂዷል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የፌዴራል መንግስቱ ለክልሎች የሚሰጠው ድጎማ በጀት በክልሎች መካከል ተመጣጣኝ ሀብት አምጥቷል ወይ የሚለው ሊፈተሽ የሚገባ ጉዳይ ነው ብለዋል። ክልሎች የራሳቸውን ወጪ የመሸፈን አቅማቸው አነስተኛ ነው ያሉት አፈ ጉባኤው የክልሎችን አቅም ከማሳደግ አኳያም በትኩረት ሊሰራ ይገባል ብለዋል።
ፌዴራል እና የክልሎች የ fiscal ግንኙነት ነው። እንግዲህ ፌዴራል መንግስት ለክልሎች የሚመድበው ጥቅል የድጎማ በጀት አለ። ፌዴራል መንግስት የሚመድበው ውስን ዓላማ ያላቸው በጀት ምደባ አለ። ከዚህ ጋር ተያይዞ በህገ መንግስቱ የተቀመጡ ስልጣኖች አሉ። ክልሎች እንዴት በጀት ያስተዳድራቸውን ያስተዳድራሉ? ፌዴራል እንዴት ለክልሎች በጀት ይደለድላል? ክልል ለወረዳዎች እንዴት በጀት ይደለድላል? በክልሎች መካከል የተመጣጠነ እድገት መጥቷል ወይ? የመሳሰሉት ጉዳዮችን የምናይበት መድረክ ነው።
በክልሎች መካከል ያለውን የድጎማ በጀት ኢፍትሐዊነት፣ ክልሎች ገቢ የሚሰበስቡበት መንገድ ውስን መሆኑ በራሱ የችግሩ መንስኤ መሆኑ ተጠቅሷል። የክልሎችን ድጎማ በጀት ፍትሐዊነትን ለማረጋገጥ በተደረገው ውይይት ሁለት ጥናታዊ ጽሑፎችም ቀርበዋል።
ሁሉም ክልሎች አይታችኋቸው ከሆነ ከ presentation ኑ ከ40% በታች ነው ወጫቸውን የሚሸፍኑት፣ ከድሬዳዋና ከሀረር በስተቀር ወጪውን የሚሸፍን ክልል የለም። 60ና 70% ኡን የሚሸፍነው ፌዴራል መንግስት ነው። ስለዚህ ስለተመጣጠነ እድገት ልንነጋገር አንችልም ማለት ነው። በጣም አንደኛ vertical imbalance አለ፣ ሁለተኛ horizontal imbalance መፈጠሩ አይቀሬ ነው። እንደዚህ አይነት ነገሮች አሉ። ስለዚህ በወሳኝነት ትኩረት ሰጠን መስራት መቻል ያለብን የክልሎች የገቢ አቅም ማደግ መቻል አለበት።
በውይይቱ የተካፈሉ ባለድርሻ አካላት የፌዴራል መንግስቱ ለክልሎች የሚያከፋፍለው ሀብት በሚኒስቴር መስሪያ ቤቶች በኩል ለክልል ቢሮዎች መሆኑ ክልሎች እንደ ክልል የሚደርሳቸውን ሀብት ለመቆጣጠር ችግር ሆኖ ቆይቷል ብለዋል።
እነዚህ በጀቶች በተለይ ሚኒስቴር መስሪያ ቤቶች ላይ የሚመደቡ የካፒታል በጀቶች ወደ ክልሎች ሲተላለፉ ግልጽና አስቀድሞ የተዘጋጀ የማከፋፈያ ቀመር የሌላቸው፣ በምን መንገድ ወደ ታች እንደሚወርዱ የማይታወቅበት፣ ለሚኒስቴር መስሪያ ቤቱ የተመደበው በጀት ምን ያክል እንደሆነ፣ ምን ያክል ወደ ታች እንደወረደ የማይታወቅበት አሰራር አለበት ብዬ አምናለሁ።
በተለይ የመሰረተ ልማት አለመሟላትን እንደ በጀት መጠየቂያ ማድረግ ይስተዋላል ያሉት ተሳታፊዎቹ የፌዴራል በጀት በአጠቃላይ የሕዝብ ሀብት መሆኑን በመረዳት የሀብት ክፍፍል ቁጥጥርና ክትትል ሊደረግበት ይገባል ብለዋል። ሁሉም ክልሎች በእኩል ተጠቃሚ እንዲሆኑ ከፌዴራል መንግስቱ ጋር የሚኖራቸው ግንኙነት ወጥ መሆን አለበትም ተብሏል።
ክልሎቹ በደሞዝ ደሞዝ ለመክፈል ብቻ በብድር ደሞዝ ለመክፈል ብድር እየተበደሩ ነው ያሉት። አንድ ትምህርት ቤት ለመስራት አይደለም፣ ደሞዝ ለመክፈል። በሚቀጥለው ዓመት ከበጀት ቢቆረጥ በ cash ብድር ይሰጠን እየተባለ ፌዴራል አመራሮቻችንም burden ኑን ስለሚረዱት፣ ችግሩ ስለሚረዱት።
የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ሰብሳቢ የሆኑት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ባለፉት 27 ዓመታት የክልሎች የበጀት ክፍፍልና ቁጥጥር ፍትሐዊ አለመሆን ላይ መግባባት ላይ ተደርሶ አሳሪ የነበሩ ፖሊሲዎች፣ ሕጎችና መመሪያዎች ላይ ጥናት በማድረግ ማሻሻያ እየተደረገ ነው ብለዋል።
በፌዴራሊዝም ውስጥ ትልቁ ጉዳይ የሀብት ክፍፍል ጉዳይ ነው። የ fiscal ፌዴራሊዝም ጉዳይ ነው። እሱ ላይ ባለፉት 27 ዓመታት ከፍተኛ ክፍተቶች ነው የነበሩት። ባለፉት የለውጥ ዓመታቶች ደግሞ ሰፋፊ ስራዎች ተሰርተዋል። ሶስት መሰረታዊ ነገሮች ላይ ለውጥ እንዲመጣ ተደርጓል። አንደኛውና ዋነኛው ቀመሩ ላይ ትልቅ ቅሬታን የነበረው ቀመሩ የድጎማ በጀት ክፍፍል ቀመሩ ከነ ውስንነቱ እንዲስተካከል ተደርጓል።
አቶ ሽመልስ አክለውም የክልሎች ገቢና ወጪ ለማመጣጠን ክልሎች ገቢያቸውን የሚያሳድጉበት ስርዓት እየተዘረጋ ነው ብለዋል።
የክልሎች የገቢ ማመንጨት አቅም ችግር አለበት። ስለዚህ አቅማቸው መጠናት አለበት ብለን እንደ ቋሚ ኮሚቴ አስቀምጠናል። ዝም ብሎ ለክልሎች የሚተው ብቻ ሳይሆን ደግሞ ያለውን አቅም ፈልጎ አጥንቶ ለይቶ ገቢ ማምጣት አለበት። እሱ ካልሆነ ሌላ ችግር ውስጥ ነው የሚገባው። አሁንም disparity ው ይቀጥላል ማለት ነው። ስለዚህ የክልሎችን የገቢ ማመንጨት አቅም ማሳደግ ያስፈልጋል።
የድጎማ በጀት ፍትሐዊነት ላይ ዓመታትን የዘለቀ የአሰራር ችግሮችን በአንድ ጊዜ መፍታት አስቸጋሪ ቢሆንም፣ የሕዝቦችን አንድነትና ተጠቃሚነት ለማረጋገጥ ቅራኔ ሊያስነሱ የሚችሉ አሰራሮች እየተፈተሹ እልባት ይሰጣቸዋል ተብሏል።